ለእርሻ ሜካናይዜሽን ትኩረት ሰጥቶ እየሰራ መሆኑን የደቡብ ጎንደር ዞን ግብርና መምሪያ አስታወቀ። የመምሪያው ኃላፊ የሽጥላ ፈቃዴ ለአሚኮ እንደተናገሩት ግብርናውን በማዘመን ምርታማነትን ለማሳደግ በትኩረት እየተሰራ ይገኛል ብለዋል። እንደ ኃላፊው ማብራሪያ የእርሻ ሜካናይዜሽንን በማስፋፋት ዞኑ በአርአያነት ይጠቀሳል። ለአብነትም በዚህ ዓመት የ24 የእርሻ ትራክተሮች ግዢ የተፈጸመ ሲሆን ከ10 በላይ ወደ ዞኑ ደርሰዋል። በቅርቡም ለአርሶ አደሮች እንዲደርስ በማድረግ ለበጋ መስኖ ልማት ከፍተኛ አስተዋጽኦ ይኖራቸዋል ብለዋል። ዞኑ ለኩታ ገጠም እርሻ የተመቸ ሰፊ ማሳ ያለው ነው ያሉት ኃላፊው ለአብነትም ደራ፣ ፎገራ፣ እስቴና ሊቦከምከም ወረዳዎችን ጠቅሰዋል። እነዚህ አካባቢዎችም ለእርሻ ሜካናይዜሽን ምቹ በመሆናቸው ያለንን ጸጋ ተጠቅመን ግብርናውን ለማዘመን በትኩረት እየሰራን ነው ብለዋል። አርሶ አደሩ የእርሻ ሜካናይዜሽንን የመጠቀም ፍላጎቱ ከፍተኛ መሆኑን ኃላፊው ጠቅሰው ፍላጎቱን ለማሟላት ደግሞ 20% ክፍያ በመክፈል ቀሪው በልማት ባንክ በኩል እንዲሟላ የብድር አገልግሎት የማመቻቸት ስራ እየተሰራ ነው ብለዋል። ዘገባው የአለምነሽ ንጉሴ ነው።